እውነተኛ አፍቃሪሽን እንዴት መለየት ትችያለሽ? ብዙዎች በዙሪያችን ብዙ ሰዎች የሚወዱን የሚያፈቅሩን እንደሆነ ሊነግሩን ይችላሉ። ነገር ግን ከነዛ መሀል እውነተኛ ፍቅር ለእኛ ያለው ሰው የትኛው እንደሆነ ተቸግረን ሊሆን ይችላል። ምክንያቱም በዚህ ሰዓት ፍቅር የሚነግረን ሰው ሁሉ እንደሚወደን እንደሚያፈቅረን የሚነግረን ሰው ሁሉ ያፈቅረናል ማለት ስላልሆነ በጣም ብዙ ለመለየት የተቸገራችሁ እንዳላችሁ እናምናለን። ከዚህ ፕሮግራም ብዙ ጠቃሚ ነገር ታገኛላችሁ። ከኛ ጋር ቆዩ። ውድ የናፊዳር ቲዩብ ቤተሰቦቻችን እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የመጀመሪያ ጊዜያችሁ የሆነ እስካሁን subscribe ያላረጋችሁ ካላችሁ subscribe አድርጋችሁ ይሄን ቆንጆ ቤተሰብ ተቀላቀሉ። ብዙ አትርፉ እንላለን። ስለዚህ አሁን በቀጥታ የምናልፈው ሴቶች በዙሪያችን ያሉ ብዙ የሚወዱን የሚያፈቅሩን እንደሆነ የሚነግሩን ሰዎች በትክክልም ፍቅራቸው እውነተኛ መሆኑን የምናረጋግጥባቸውን ነገሮች ወደ መዘርዘር ነው። መልካም ጊዜ። የመጀመሪያው ነጥብ ምንድነው? ጊዜ መስጠት ነው። የሚወድሽ ሰው ከሆነ ጊዜውን ይሰጥሻል። ከአንቺ ጋር መሆን በጣም ያስደስተዋል። ብዙ ጊዜ አብራችሁ እንድታሳልፉ አብራችሁ እንድትሆኑ ይፈልጋል ማለት ነው። ስለዚህ በዙሪያሽ ረዥም ጊዜውን ለአንቺ እየሰጠ ያለ ሰው ካለ እናም ቀጥሎ የምንዘረዝራቸው ነገሮች ካረገ እውነተኛ ፍቅር ካንቺ ይዞታል ማለት ነው። ሁለተኛው ነገር ደግሞ ምንድነው? ፍቅሩን በቃላት ብቻ ሳይሆን በተግባርም ጭምር ያረጋግጥልሻል ማለት ነው። በተለያዩ መንገዶች በተግባር ፍቅሩን ያሳይሽ ይሞክራል ማለት ነው እንጂ በቃላት እወድሻለሁ፣ አፈቅርሻለሁ ብቻ በማለት አይደለም ማለት ነው። ስለዚህ ፍቅሩን በተግባር በተለያዩ መንገዶች የምትወጃቸው ነገሮች ሁሉ ለማድረግ በመጣር ፍቅሩን ሊያሳይሽ ይሞክራል ማለት ነው። ስለዚህ አንቺም ደግሞ ማድረግ ያለብሽ የሚነግርሽን ነገር የሚልሽን ቃላቶች ብቻ ሳይሆን በተግባር የሚያደርጋቸውን ነገሮችም ልብ ማለትና ትክክለኛ ፍቅሩን የሚገልጹ ነገሮች መሆናቸውን ማስተዋል ይጠበቅብሻል ማለት ነው። ውድ የናፊዳር ቲዩብ ቤተሰቦቻችን በተለያየ ጊዜ ኢትዮጵያ ውስጥ በተለይ ፍቅር የሚገለጽበት መንገድ በጣም ትክክል ያልሆነ እንደሆነ እናያለን፣ እንመለከታለን። አንድ ወንድ ልጅ አንድን ሴት ከወደዳት በጣም ደጋግሞ በመደወል በጣም ሊያገኛት በመሞከር እሷ በማታውቃቸው መንገዶች በማትፈልጋቸውም ጭምር ስልኳን በመፈለግ በመደወል በቃ ሳታነሳ ሳትመልስ ስትቀር ደጋግሞ በሌላ ስልክን በመደወል መንገድ ላይ በግድ ይዞ ሊያናግራት በመሞከር ነው ፍቅር የሚገለጸው። ይሄ ግን በጣም ሴቶች የማይወዱትና ደስ የማይላቸው ነገር እንደሆነ በዚሁ አጋጣሚ ለመግለጽ እወዳለሁ። ይሄ በጣም ጥሩ ያልሆነ ትክክለኛም ያልሆነ የፍቅር አገላለጽ መንገድ ነው። ይሄ ማበረታታት ይህንን መደገፍ የለብንም። ፍቅር መገለጽ ያለበት በፍቅር በጣም መልካም በሆኑ ነገሮች ነው እንጂ ኃይልን በመጠቀም ደስ በማይሉ ነገሮች ያለ ፍላጎት በሚደረጉ ነገሮች መገለጽ የለበትም፣ አይችልምም፣ ተገቢም አይደለም ፍቅር በእንደዛ መንገድ መግለጽ ማለት ነው። ይህንን ለማለት እንወዳለን። ሶስተኛው ነገር ደግሞ አንድ ወንድ ልጅ በጣም ሲወድሽ ሲያፈቅርሽ ስለ ወደፊቱ ያወራሻል። ብዙ ጊዜ ወንዶችን የሚያስፈራቸው ነገር ይቺ ወደፊት የምትባል ነገር ናት። ወደፊት ውስጥ ትዳር ስላለ ማለት ነው። በጣም እንደ ጦር የሚፈሩት ነገር ወደፊትን ነው ወንዶች በፍቅር relationship ላይ ያሉ ወንዶች እና ስለ ወደፊት አብዝቶ የሚያወራሽ ከሆነ ይሄ ወደፊት እንደዚህ እናደርጋለን፣ ስለ ትዳር እንደዚህ አይነት ነገሮችን ከአንቺ ጋር የማድረግ ህልም ካለው ሀሳብ ካለው ይህ ልጅ በጣም ይወድሻል፣ ያፈቅርሻል ማለት ነው። ስለዚህ በጣም የሚፈሩትን ነገር ወደፊት የሚባለውን ነገር ከአንቺ ጋር አብሮ እያሰበ ከሆነ ለአንቺ ያለውን ፍቅር በዛ ማየት ትችያለሽ ማለት ነው። ሌላኛው ደግሞ አብራችሁ የምታሳልፏቸውን ቀናቶች አብራችሁ የምታሳልፏቸውን ጊዜያቶች በጣም ጥሩ ለማድረግ በጣም አንቺ የምትስቂ ለማድረግ በጣም ይሞክራል። ለማሳቅ በጣም ይሞክራል። ብዙ ነገሮችን ይነግርሻል። የሚያስቁ ነገሮችን ከየትም ከየትም እያመጣ እንድትስቂ ለማድረግ ይሞክራል። በቃ ያንቺን ሳቅ ማየት ለሱ የሚሰጠው በጣም ለየት ያለ ስሜት ስላለ በቻለው ነገር ሁሉ በቀናችሁ ስትስቂ ለማየት የተቻለውን ሁሉ ይጥራል ማለት ነው። ስለዚህ ሊያስቅሽ የሚሞክር እንድትስቂ የሚሞክር ስትስቂ በጣም ደስ የሚለው ሰው እሱ ላንቺ ልዩ የሆነ የፍቅር ስሜት እንዳለው በዚህ ማወቅ ትችያለሽ ማለት ነው። ሌላኛው ደግሞ አንድ ወንድ ልጅ በጣም እንዳፈቀረሽ እውነተኛ ፍቅር ከአንቺ እንደያዘው ማረጋገጫው ነገር ምንድን ነው? ለጓደኞቹ አልፎም ደግሞ ለቤተሰቦቹ ሊያስተዋውቅሽ ይችላል። አንድ ወንድ ልጅ ይሄን አደረገ ማለት በጣም ትልቅ የሆነ ቦታና ክብር ሰጥቶሻል ማለት ነው። ስለዚህ ፍቅሩ እውነተኛ ነው ማለት ነው። ለቤተሰቦቹ፣ ለጓደኞቹ አንቺ ኮርቶ ተማምኖ አንቺን ማስተዋወቅ ደረጃ ላይ ከደረሰ ለአንቺ በጣም ልዩ የሆነ ቦታ አለው ማለት ነው። በዚህ ለአንቺ ያለውን ፍቅር ማወቅ ትችያለሽ ማለት ነው። እንዲሁም ደግሞ ከምንም ነገር በላይ ወንድ ልጅ ሲያከብርሽ ምን ያህል እንደሚወድሽ ማወቅ ትችያለሽ ማለት ነው። ወንዶች የሚወዷትን ሴት የሚያከብሩበት መንገድ በጣም የተለየና የሚታወቅ፣ የሚያስቀና፣ የሚያሳሳ ስለሆነ ለአንቺ ያለውን ክብር የሚገልጽበትን መንገድ በደንብ በማየት ሲያከብርሽ፣ ሲንከባከብሽ እንደወደደሽ፣ እንዳፈቀረሽ ልታውቂ ትችያለሽ ማለት ነው። እንዲሁም ደግሞ ወንዶች በተለይ ደግሞ አብዛኞቹ የኢትዮጵያውያን ወንዶች እንደዚህ ጥቃቅን የሆኑ ነገሮችን አያስተውሉም። አሁን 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 እንደውም እየተለመደ መጣ እንጂ የጸጉር ሁኔታ፣ የአለባበስ ሁኔታ እንደዚህ ብዙ አይስተዋልም ነበር በፊት። ከአንቺ ግን የሚወድሽ ሰው ጥቃቅን ነገሮችን ሁሉ ሳይቀር ሲያስተውል ከአንቺ ፍቅር እንደያዘው በዛ ማወቅ ትችያለሽ ማለት ነው። አሁን ሁለት አይነት ጆሮ ጌጥ ራሱ አድርገሽ ብትሄጂ ከእርሱ ሊያመልጥ አይችልም ማለት ነው። በጣም ጥቃቅን የሆኑ ነገሮችን ሁሉ ከአንቺ ስለሚያይ ማለት ነው። በዛ ሰዓት ያ ሰው ያንቺን detail የሆኑ ነገሮች ማየት ከጀመረ በእርግጥም እውነተኛ ፍቅር ከአንቺ ይዞታል ማለት ነው። እሺ፣ በመጨረሻ ላይ ያነሳንላችሁ አንድ ወንድ ልጅ እንዴት እንደወደዳችሁ ወይም ትክክለኛ ፍቅር ከእናንተ እንደያዘው ማወቅ ትችላላችሁ በሚለው ርዕስ ላይ ምንድን ነው፣ በጣም በአንቺ ይኮራል። እናም ደግሞ ራስሽን እንድትሆኚ በጣም ይፈልጋል። ወንድ ልጅ እንዴት ነው በአንቺ ሲኮራ፣ የምትሰሪውን ነገር በኩራት ለሰዎች ሲናገር፣ ስለ አንቺ ሲያወራ ያለው ነገር ፍቅሩን ያሳያል። ምክንያቱም አብዛኛውን ጊዜ ወንዶች ስለ እንደዚህ አይነት ነገር ብዙ ስለማያወሩ ማለት ነው። ስለዚህ በጓደኞች ፊት ሊሆን ይችላል፣ በሌሎች ቦታዎች ሊሆን ይችላል፣ ስለ አንቺ በኩራት ሲናገር፣ ሲያወራ፣ ሲያሞግስሽ ለአንቺ ያለውን ፍቅር ማየት ማወቅ ትችያለሽ ማለት ነው። ውድ የናፊዳር ቲዩብ ቤተሰቦቻችን፣ ለዛሬ ይዘንላችሁ የቀረብናቸው ሀሳቦች እንደጠቀሟችሁ እርግጠኞች ነን። እነዚህ ናቸው ብቻ ማለት አይደለም፣ ሌሎች ብዙ መንገዶች አሉ። እራሳችሁ ለእናንተ ብቻ የሚታይ ብዙ መንገዶች አሉ፣ አንድ ወንድ ልጅ እንዴት እንዳፈቀራችሁ የምትለዩበት። እነዚህ ግን ጠቅለል ያሉ እውነታዎች ናቸው። እነዚህን አንድ ላይ በማድረግ አንድ ወንድ ልጅ እንደወደዳችሁ፣ ትክክለኛ ፍቅር ከእናንተ እንደያዘው ለማወቅ ትችላላችሁ። እስካሁን አብራችሁን ስለቆያችሁ፣ ስለተከታተላችሁን በጣም እናመሰግናለን። እስካሁን ቤተሰባችንን ያልተቀላቀላችሁ፣ subscribe ምልክቷ አሁንም በቀይ የሆነች ካላችሁ subscribe አድርጋችሁ ይህን ቆንጆ ቤተሰብ እንድትቀላቀሉ፣ ብዙ እንድታተርፉ እንጋብዛለን። በቀጣይም በሌላ ቪዲዮ እንገናኛለን። ውድ ቤተሰቦቻችን፣ እስካሁን ድረስ ባቀረብንላችሁ ሀሳብ ላይ የተሰማችሁን በ comment section ላይ አስቀምጡልን። ቪዲዮን ስትወዱት like አድርጉ። እንዲሁም ለጓደኛ ለቤተሰብ ይጠቅማል ለምትሉት ሁሉ share ማድረግም እንዲሁ እንዳትረሱ። ውድ ቤተሰቦቻችን፣ ታሪክ አለን፣ የፍቅር ታሪክ እንዲሁም የቤተሰብ ታሪክ አለን፣ ቢነገር ሌሎች ብዙዎች ይማሩበታል የምትሉት ካለ እኛ በጥበብ ለዛ አዋስተን መልሰን ወደ እናንተ እናቀርበዋለን። ስለዚህም በቴሌግራም ቻናላችን description box ላይ እናስቀምጠዋለን። በዛ እንደወረደ እናንተ በሚመቻችሁ መንገድ ብትልኩልን እኛ አስተካክለን ለሕዝብ በሚመጥን መልኩ አድርገን እናቀርበዋለን። ስለዚህ በዛ ላኩልን እንላለን። ወደ ቤተሰቦቻችን በቀጣይ በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ሰላም ቆዩ።